ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውዶቼ ማሮቼ በጣም ወዳችኋለሁ፣ አከብራችኋለሁ። ዛሬ በጠዋቱ ውጭ ወጥቼ፣ ውጭ አይደለም ግቢ ነው ያለሁት። ደግሞ የት ውጭ ወጥተሽ ነው ምናምን ብላችሁ እንዳታሽቃብጡ፣ ያው ግቢ ነው ያለሁትኝ። እኔ ግቢ ለመውጣትም ብርድ ብርድ እያለኝ ነው የምወጣው። አልወድም፣ ከሳሎኗ በር ብቅ ማለት አልወድም፣ አይመቸኝም። እና ውዶቼ ማለት ነው ታማኝ ሀዋላ ከፈለጋችሁ፣ እንደዚሁም ደግሞ የተለያየ ኢትዮጵያ ላይ ቤተሰቦቻችሁ ማስደሰት ከፈለጋችሁ፣ ብርድ ልብሶችን፣ አልባሳቶችን ከፈለጋችሁ 0025 19 88 24 88 90 ላይ በዋትሳፕ እና በኢሞ ታገኙኛላችሁ ማለት ነው። እና ዛሬ ደግሞ ልላችሁ የምፈልገው ነገር በአራት ነገራቶች ትጠላላችሁ፣ ትወደዳላችሁ። እነዚህ ነገራቶች እነማን ናቸው፣ እነ ምንድን ናቸው የሚለውን እስከ ቪዲዮ ፍጻሜ አብራችሁ ቆዩ፣ ልንገራችሁ ማለት ነው። የመጀመሪያው ካላችሁ ትወደዳላችሁ፣ ካላችሁ አሽቃባጫችሁ ይበዛል፣ ካላችሁ ብትሳሳቱ እንኳን ልክ ናችሁ። ግን እዚህ ጋር ማወቅ ያለባችሁ አንድ ነገር አለ። የሚኖራችሁ ብትሳሳቱ ልክ እንድትባሉ አይደለም። የሚኖራችሁ እንዲሽቃበጥላችሁ አይደለም። እንዲኖራችሁ የምትፈልጉት ማለት ነው። እንዲኖራችሁ የምትፈልጉት ለራሳችሁ ስትሉ ነው። እንዲኖራችሁ የምትፈልጉት የሰው ፊት ላለማየት ነው። እንዲኖራችሁ የምትፈልጉት ባላችሁ ነገር መልካም ነገር ለመስራት ነው። በራሳችሁ ለመተማመን ነው እንዲኖራችሁ የምትፈልጉት እንጂ እንዲኖራችሁ የምትፈልጉት ሰው እንዲያሽቃምጥልኝ፣ ሰው እንዲወደኝ፣ ሰው ከኔ ጎን እንዲቆም፣ ሰው ስህተት እየሰራሁኝ ልክ ናት እንዲላችሁ ምናምን አይደል። ይህን እንዳታስቡት፣ ነገ ትቀጡበታላችሁ፣ ነገ ትጠየቁበታላችሁ። እና ሁለተኛው ደግሞ ስራ ካላችሁ ትወደዳላችሁ። ያው ሰነፍ አትሆኑ፣ ስሩ። ስራ ካላችሁ፣ ስራ ማትንቁ ከሆነ፣ ስራ ወዳድ ከሆናችሁ ማንም ሰው ያከብራችኋል። ስራው ራሱ ክብር ይሰጣችኋል። የምትሰሩት ስራ ነው የሚወስነው። ክብራችሁን የሚመጥነውን ስራ ነው መስራት ያለባችሁ። ይህን ስላችሁ ክብር የሚመጥነው ስራ ምንድን ነው? ምሳሌ አሁን እኔ ሽንት ቤት አጣቢ ነኝ፣ ሩዝ ቀቃይ ነኝ። በስራዬ በጣም ነው የምኮራው። Confidence አለኝ በስራዬ። ለምን የማንም ላብ እኔ ውስጥ የለም። በማንም ላብ አልተዳደርም። ህሌናዬን አልሸጥኩም። ህሌናችሁን የማትሸጡበትን ስራ ስሩ። ነገ የማትወቀሱበትን ስራ ስሩ። ሰዎችን የማትጎዱበትን ስራ ስሩ። ስራ ሲኖራችሁ ትከበራላችሁ፣ ትወደዳላችሁ። ግን መልካም ስራ ስትሰሩ ነው የምትወደዱት። መልካም ስራ ስትሰሩ ነው የምትከበሩት። እና ለራሳችሁ ክብር የሚሰጣችሁን ስራ ስሩ። ሊስትሮን ምንም ስሩ። ስራ ክብር ነው። ስራ ዝቅ ብሎ መስራት ትልቅ ደረጃ ደርሳችኋል። ዝቅ ብላችሁ ስሩ። ዝቅ ብላችሁ ያከበራችሁ ስራ ነገ ከፍ ያደርጋችኋል። ዛሬ የናቃችሁ ስራ፣ ዛሬ ሽንት ቤት አላጥብም፣ ዛሬ በግ አልጠብቅም፣ ዛሬ እንደዛ አላደርግም ብላችሁ የምንቁ ስራ ምን ያደርጋችኋል? ነገ ራሳችሁ ትዋረዱበታላችሁ። ለምን ናቃችሁት? ምክንያቱም ስራ ስንቁ አልሆን ህይወታችሁን በአቋራጭ ለመክበር ትሄዳላችሁ። ከዛ በአቋራጭ ለመክበር ስትሄዱ ደግሞ ትዋረዳላችሁ። በአቋራጭ ለመክበር ስትሄዱ፣ ስራ ንቃችሁ በአቋራጭ ለመክበር ስትሄዱ፣ ግን ስራን አክብራችሁ ዝቅ ብላችሁ ሰርታችሁ ራሳችሁን ለመቀየር ተፍ ተፍ ስትሉ ያ ስራ በራሱ ያከብራችኋል፣ ያስከብራችኋል፣ ትልቅ ደረጃ ያደርሳችኋል። ለምን የልፋትን ዋጋ ታውቁታላችሁ። ገንዘብ እንዴት ተሰርቶ እንደሚገኝ ታውቁታላችሁ። ልፋቱን ድካሙን ስለምታውቁት የሰዎችን ላብ አትመኙም፣ የሰዎችን ገንዘብ አትመኙም። የሰዎችን ገንዘብ ትጠየፋላችሁ፣ የሰው ላብ ትጠየፋላችሁ። በራሳችሁ መተማመን ይኖራችኋል። ለምን ለፍታችሁ ስለምታገኙ ገንዘባችሁ ይባረክላችኋል። እና እንደዚህ ነው። ሌላው ደግሞ ሁለት አለ የምትጠሉበት ነገር። ስርዓት ከሌላችሁ ትጠላላችሁ። አሉባሌ ቦታ ላይ፣ ብልግና ቦታ ላይ የምትገኙ ከሆነ፣ አሉባልታ ላይ የምትገኙ ከሆነ፣ የማይመጥናችሁ ቦታ ላይ የምትገኙ ከሆነ፣ ስራ ከሌላችሁ ማንም ሰው ነው የማይፈልጋችሁ። ማንም ሰው ነው የሚጠላችሁ። ማንም ሰው ለምን ስራ የሌለውን ሰው ማን ይወደዋል? ማን ይወደዋል? ማን ያሽቀብጥለታል? ስለዚህ ስራ የምትሰሩት ለራሳችሁ ብላችሁ ነው። ገንዘብን የምትይዙት ለራሳችሁ ብላችሁ ነው። ሰውን የምታከብሩት ለራሳችሁ ብላችሁ ነው።
ስታከብሩ ትከበራላችሁ፣ ስታዋረዱ ደግሞ ትዋረዳላችሁ። እኔ ሰውን ሳላከብር ክብር አልጠብቅም። መጀመሪያ ራሴን አላከበርኩትም፣ ሰዎችን አላከበርኩም። እኔ ክብር አልጠብቅም። ተነዛ ሰዎች ምላሽ የሚሆነው መዋረድ ነው የሚሆነው። መጀመሪያ እኔ አላከበርኳቸውማ። ስለዚህ ስራ ከሌላችሁ ምን ተክለ ሰውነታችሁ ቢያምር፣ ምን ቆንጆ ብትሆኑ፣ ምን በቃ ምንም ብትሆኑ ምንም ናችሁ። ሰዎች ጋር ምንም ናችሁ። ከሌላችሁ አትከበሩም። ከሌላችሁ ተሰሚነት የላችሁ። ከሌላችሁ አራተኛው ነገር ከሌላችሁ እንደው ተመሬት ተነስተው ነው የሚጠሏችሁ ያለ ምክንያት፣ ያለ ምክንያት። እኔ የሌለው ሰው አይወደድም እያልኩ አይደለም። የሌለውን ሰው ማክበርም መውደድም ግዴታችን ነው። ግን ነገሩን ነው እየነገርኳችሁ ያለሁት። ነገሩን ትናንትና ስረዷቸው የነበራችኋቸው ሰው ትረዷቸው የነበራችኋቸው ሰዎች ከሌላችሁ በቃ ለእነሱ ምንም ናችሁ። አያውቋችሁም፣ ረስተዋችኋል ከነ መፈጠራችሁም። ስለዚህ ለራሳችሁ ስትሉ ይኑራችሁ፣ ለራሳችሁ ስትሉ ተጣጣሩ፣ ለራሳችሁ ስትሉ ከህይወት ጋር ታገሉ፣ ለራሳችሁ ስትሉ ተሟሟቱ፣ እንደምንም ብላችሁ ተጣጣሩ፣ ተፍጨርጨሩ፣ አስቡ፣ አውጡ፣ አውርዱ እና እንደዛ ነው የምላችሁ። ኢንሻአላህ ከሰው የሚያስጠላ ሀብት እንዳይሰጠን ራሳችንን የሚያስከብረን ስራ አላህ ይስጠን። አይዟችሁ፣ ጠንክሩ፣ ሰበቡን አድርሱ። እነዚህን አራት ነገራቶች ትኩረት ስጡባቸው። የምሬ ነው የምላችሁ፣ ትኩረት ስጡባቸው። እኔ የሌለው ሰው አይከበርም አይወደድም እያልኩ አይደለም፣ ግን ያለው እውነታ ከሌላችሁ በቃ ምን ተክለ ሰውነታችሁ ቢያምር ምን ቆንጆ ብትሆኑ ማንም ሰው የእናንተ ውበት አይታዩም። ማንም ሰው የእናንተ ንግግር አይሰማችሁም ስለሌላችሁ ብቻ። እና ስለዚህ ጠንካራ የምትሆኑት ለራሳችሁ ብላችሁ ነው። ከህይወት ጋር ግብ ግብ የምትገጥሙት ለራሳችሁ ብላችሁ ነው። አይደለም ተውት። ሰው ወደዳችሁ ጠላችሁ ተውት። ወዶ ምን ሊጠቅማችሁ፣ ጠልቶ ምን ሊጎዳችሁ፣ ተውት። ሰው አሽቃበጠላችሁ አላሽቃበጠላችሁ ተውት። ምን ሊሰራላችሁ? ምንም አይሰራላችሁ። ግን ከህይወታችሁ ጋር ግብ ግብ የምትገጥሙት ለራሳችሁ ስትሉ ነው። ለነጋችሁ ስትሉ ነው። ከህይወታችሁ ጋር ግብ ግብ የምትገጥሙት ለህይወታችሁ ስትሉ ነው። ገባችሁ እንጂ ለማንም ብላችሁ አይደለም ጠንካራ የምትሆኑት። ለማንም ብላችሁ አይደለም እንዲኖራችሁ የምትጣጣሩት። ለማንም እኔ ለቤተሰቤ ብዬ አይደለም፣ ለማንም ብዬ አይደለም፣ በዙሪያዬ ላለ ሰው ብዬ አይደለም፣ ለሀገሬ ሰው ብዬ አይደለም፣ ለማንም ብዬ አይደለም፣ ለራሴ እኔ ባጣ የምታመመው እኔ ነኝ። ሰው ይታመምልኛል አይታመምልኝ? እኔ ብቸገር የምቸገረው እኔ ነኝ። ሰው ይቸገርልኛል አይቸገርልኝም? በችግሬ ላይ ነው የሚያላግጥብኝ ሰው። ስለዚህ ለራሳችሁ ብላችሁ ነው ስራ እንዲኖራችሁ ገንዘብ እንዲኖራችሁ ምናምን መጣጣር፣ መፍጋት፣ መበርታት ያለባችሁ። የሰራችሁትን ብር መያዝ ያለባችሁ፣ የሰራችሁበትን ብር መሰብሰብ ያለባችሁ። ማንም ሰው ፈግቶ ጥሮ ግሮ ያግኝ። እንደናንተ ፈግቶ፣ እንደናንተ ሽንት ቤት አጥቦ፣ እንደኛ ሽንት ቤት አጥቦ ያግኝ። በቃ ለማንም ሰው ቦታ አይኖራችሁ፣ ለራሳችሁ ለራሳችሁ። ዛሬ ያስተማርሽው ሰው ነገ አስተምሪው፣ ጥሩ ነው፣ ጥሩ ደረጃ ላይ አድርሺው፣ ችግር የለውም፣ እርጂው፣ ተባበሪው። ግን ዛሬ ረድቼዋለሁ፣ ተባብሬዋለሁኝ፣ ብዙ ነገር አድርጌለታለሁ፣ ነገ ይረዳኛል ብለሽ እንዳታስቢ። ምክንያቱም በራሱ ህይወት busy ነው የሚሆነው፣ በራሱ ህይወት busy ነው የሚሆነው። ማንንም ለመውቀስ እጃችሁን ጣታችሁ እንዳትቀስሩ፣ ማንንም አትውቀሱ። በቃ በራሳችሁ ዓለም ኑሩ፣ ራሳችሁን አጀንግሩ፣ ራሳችሁን አበርቱ እላችኋለሁ ውዶቼ ማሮቼ። አላህ ይገዛችሁ ሁላችሁንም ማለት ነው። ሁላችንም አላህ ይገዘን። ግን ለምንድን ነው like እና share subscribe የማታደርጉት? መቼም ቁም ነገር ሲወራ እኮ ማንም ሰው አያዳምጥም። ማንም ሰው። እኔ prank አልሰራ አልዋሽ፣ እኔ ልዋሽ እንዴ እናንተ like እንድታደርጉኝ? ለምንድን like የማታደርጉኝ? እና ለኩል ያህልን አላህ ይገዛችሁ ይገዘን ሁላችንንም። ስራን አክብረን የምንሰራውንም ነገር አላህ ከፍ ያድርገን ያ ረቢ። አላህ ዱአ አድርጉ እላችኋለሁኝ። በጣም ወዳችኋለሁ፣ አከብራችኋለሁ። Like እና share subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።